ሰላም እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን እንኳን ለእመቤታችን የትንሣኤ በዓል በሰላም አደረሳችሁ አደረሰን። ይህ መርሃ ግብራችን አውደ ወራዙት ይሰኛል። ጣቢያው የእናንተው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው። በዛሬው ዕለት እንግዲህ የእመቤታችን የትንሣኤ በዓልን በማስመልከት ሱባኤ ላይ እንደመቆየታችን እንዲሁም ደግሞ እስከ 21 ድረስ የሱባኤ ወቅት በመሆኑ ሱባኤና የእመቤታችን የትንሣኤ በዓል እንዴት ይከበራል፣ ለምን ይከበራል በሚል ርዕስ በዓሉን በማስመልከት ከእናንተ ጋር ቆይታ ለማድረግ አንድ እንግዳ ይዘንላችሁ ቀርበናል። ከእንግዳችን ጋር ተዋውቀን ወደ መርሃ ግብራችን እንገባለን። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንተዋወቁት።
ቀሲስ አዳሙ ጥላሁን እባላለሁ። ማገለግለው በሸገር ሀገረ ስብከት በቡራዩ ገፈርሳ ጉጄና መልካኖኖ ክፍላተ ከተማ በለኩ ደብረ ኃይል ቅዱስ ሚካኤል ካቴድራል በስብከተ ወንጌል ኃላፊነት ነው።
መልካም ቀሲስ፣ እንግዲህ ሱባኤያችን ጨርሰን በትላንትናው ዕለት እንግዲህ የእመቤታችንን ትንሣኤ ያከበርንበት ዕለት ላይ ነው የምንገኘው እና ምናልባት እስኪ የእመቤታችን የትንሣኤዋ ነገር በሊቃውንት አንደበት እንዴት ይነሳል? እንዴት ይዘከራል?
መልካም ነው። እንግዲህ የእመቤታችንን ትንሣኤ እንደምትነሳ አስቀድሞ እንግዲህ ምክንያተ ድህነቷም አምላክ ሰው ሊሆንባት እንዳዘጋጃትም ቅዱስ ዳዊት በተለይ ተናግሯል። ሁለት ቦታ ላይ አሁን ጊዜውንም ለማሳጠር እንድንጠቀምበት ምንድን ነው መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች። እንግዲህ አሁን በቀኝ የሚለው ከእግዚአብሔር ጋር አብሮ የመኖርን ነው። ከምድር ወደ ሰማይ ከጊዜያዊ ወደ ዘላለማዊ መሄድን የሚያመለክት ነው። በቀኝ የሚለው ጻድቃንን በቀኙ አቆም የሚለውም ማቴዎስ 25 ይህንን ነው። ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕትም እኮ እየወገሩት እያለ ምስጢር ተገልጾለታል። ሰማያት ተከፍተው እነሆ ኢየሱስን በእግዚአብሔር ቀኝ አየሁት ይላል። እነ ቅዱስ ማርቆስም በወንጌል ጠቅሰውታል። እርገቱን በጠቀሱበት በአባቱ ቀኝም ተቀመጠ ብለዋል። ቀኝ የሚለው ከእግዚአብሔር ጋር የመኖር ሕይወት ነው። ከእግዚአብሔር ጋር የመሆን ሕይወት ነው። ስለዚህ ከምድር ወደ ሰማይ መሄድን ነው እና አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወውእቱ ይነብር ውስተ ሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው አለ። የሰው ልጅ ያለው እንግዲህ አምላክ ሰው ሆኖ ሰው ደግሞ አምላክ ስለሆነ ነው። መነሻ አለው። ያም ያው ከጥያቄያችን ጋር ስለማይሄድ ነው እንጂ መነሻ አለው። አምላክነትን ሲሽጥ ነውና የወደቀው የሰው ልጅ ያልተሰጠውን ሽቶ ነውና የወደቀው። ስለዚህ ሰው አምላክ ሆነ፣ አምላክ ሰው ሆነ። ስለዚህ አሁን ተነሳ ስንልም እሱ የለበሰውን ስጋ ከውድቀት ማንሳቱን ከውርደት ወደ ክብር መመለሱን ነው የምናየውና ስለዚህ የእመቤታችንን ትንሣኤ ደግሞ በተለየ ሁኔታ ምን አለ? መዝሙር 131 ቁጥር 7 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተና ማደሪያ ወይም መቅደስህ ማደሪያ። እመቤታችን እንግዲህ እግዚአብሔር አምላክ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በማኅፀኗ 9 ወር ከ5 ቀን አድሮባታል። አንቲ ውእቱ ሀገረ እግዚአብሔር የሚሏትም ለዚያ ነው። ብዙ ሊቃውንት ሀገረ እግዚአብሔር ይሏታል። እንግዲህ ሀገር ንጉስ የገሌ ሀገር የገሌ ሀገር ተብሎ በንጉስ ይጠራል። ለምን? ንጉሱ የሚኖርበት ከተማ ስለሆነ። አሁን ንጉሱ ንጉሠ ሰማያት ወምድር ክርስቶስም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ስለኖረባት የእግዚአብሔር ሀገር ተብላለች ድንግል ማርያም። ስለዚህ አንተና ማደሪያ ሀገር የተባለችው መቅደስ የተባለችው ድንግል ማርያም ተነስ ወደ እረፍት። እረፍት ማለት እንግዲህ ዘላለማዊ ሕይወት ነው። የእግዚአብሔር ክብር ነው። የእግዚአብሔር መንግስት ነው እረፍት የሚባለው። ስለዚህ ይዘህ ተነስ ብሎ እንደምትነሳ አስቀድሞ ነግሮናል ማለት ነው።
መልካም። የጌታችን ትንሣኤና የእመቤታችን ትንሣኤ ልዩነቱ ምንድን ነው?
የጌታችን ትንሣኤና የእመቤታችን ትንሣኤ ልዩነቱ አንድ ነው፣ ቀላል ነው። ጌታችን ወተንሳይኩ በስልጣን ባሕቲትየ ይላል። በራሱ ስልጣን የተነሳው። እመቤታችን ግን እሱ ነው ያስነሳት። ስለዚህ ያው ሰውን እሱ ነው ያስነሳው። የሰዎች ትንሣኤ በእግዚአብሔር አስነሽነት ነው። የእሱ ትንሣኤ ግን በራሱ ስልጣን የተነሳው። ልዩነቱ ይሄ ነው። ከዚያ ውጭ ግን ትንሣኤው እንዲያውም ተመሳሳይ ነው። ለምሳሌ አንደኛ በሶስተኛው ቀን ነው እሱም የተነሳው፣ እሷም በሶስተኛው ቀን ነው የተነሳችው። ሁለተኛ ደግሞ መጀመሪያም ተነሳ የተባለው የእሷን ስጋ ለብሶ ነው። ከሰማይ የወረደው ወደ ሰማይ የወጣ የተባለው እሱ ነውና ከእሷ እንግዲህ አሁን ለቃል ርደት ለቃል እርገት ምክንያት ስለሆነች ነው። ስለዚህ ትንሣኤው ተመሳሳይ ነው በ3 ቀን በመሆኑም እንደዚሁም ደግሞ የእሷን ስጋ የለበሰውን ነው መጀመሪያ ይዞ የተነሳውና ትንሣኤው አንድና አንድ ግን እሱ በስልጣን ነው የተነሳው፣ እሷ ደግሞ በሱ ነው እሱን ያስነሳት ነው።
ሞት በጥር በናሴ መቃብር ይባላል።
አዎ።
ለምን ተባለ?
እንግዲህ ስለ ትንሣኤው እንድናወራም የመጨረሻው ጥያቄ እሱ ስለሆነ እሱን ነው እኔም ያኛውን ነካ ነካ አድርጌ የመጣሁት። የሚገርም ነው። ይሄ ጥያቄ የሐዋርያው ቶማስ ጥያቄ ነው። ሞት በጥር በነሐሴ መቃብር ያለው ሐዋርያው ቶማስ ነው። ምንድን ነው ስንል እንግዲህ እመቤታችን ያረፈችው ጥር 21 ቀን ነው፣ እሁድ ቀን ነው። ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22 ይሆናል። ሰኞ 22ን ትቶ ከኋላ ያለውን እሁድ 21ን እመቤታችን ባለዕረፍቷ ነው አረፈች። ሐዋርያት ተሰብስበው ገንዘው ባጎበር አድርገው ሊቀብሯት ወደ ጌቴሴማኒ ይዘው እየሄዱ ነበር። ይዘው እየሄዱ እያለ አይሁድ ሰምተው፣ አይሁድ ያው ለምቀኝነት ምን ጊዜም አያርፉምና ምንድን ነው ያሉት? ወትሮ ከዚህ በፊት ልጇን ተነሳ አረገ እያሉ ሲያውክኑ ይኖራሉ። አሁን ደግሞ እሷን ተነሳች አረገች ሊሉን አይደለ? ኑና ውያ ስጋሃ ለማርያም፣ ኑ የማርያም ስጋ እናቃጥል ብለው አይሁድ እንግዲህ ሰይፋቸውን፣ ጎመዳቸውን፣ ዱላቸውን ይዘው መጥተዋል። ሲመጡ ሐዋርያትም ለዮሐንስ ብቻ አስጠብቀው ዮሐንስ እነኋት እናትህ ተብሎም እኛን ወክሎ መስቀል የተቀበለ እሱ ስለሆነ ለዮሐንስ ሰጠው። እነሱ የጌታን ታምር ሽተው ነው። እንግዲህ በሊቃውንት ትርጓሜ የጌታን ታምር ሽተው ነው የተመለሱ እንጂ ሌላ ፈርተው ምናምን አይደለም። መንፈስ ቅዱስ ከወረደላቸው በኋላ ፍሩሃን አይደሉም ሐዋርያት። መንፈስ ቅዱስ ወርዶላቸዋል። ስለዚህ አሁን ፈርተው ሳይሆን አንዳንድ ዳህፀ ልሳኖች ስለምንሰማ መታረም ስላለባቸው ሐዋርያት የጌታን ታምር ሽተው ነው እና ለዮሐንስ አስጠብቀው ተመለሱ። የሚደረገውን ታምር ስለሚያውቁ ስለሚያምኑም ጭምር። አሁን አይሁድ መጡ፣ እሳቱን አነደዱ። ግን እሳቱን ካነደዱ በኋላ የጌታን ታምራት ብዙዎችን አይተው ስለነበረ ፈሩ ነው የሚለው። እሳቱን አነደድ ነው፣ ግን ማን ነው የሚያወርዳት ወደ እሳቱ ተባባሉ። ሲባባሉ አንድ ሶፎንያስ ወይም ታውፋንያ የሚባል አይሁዳዊ ጎበዝ ይለዋል ተነስቶ እኔ ያለውን ያወርዳታለሁ ብሎ የአልጋውን ሸንኮር በሁለቱ እጁ ሲይዝ ከእግዚአብሔር የታዘዘ መልአክ እንግዲህ እንደ መተርጉማኑ ቅዱስ ገብርኤል ነው። ከላይ ከክንዱ ነው ሁለት እጆቹን በሰይፍ የቀጣው። እንግዲህ እሱ በሰይፍ ሲቆረጥ አእምሮውን ስቶ ሲወድቅ አይሁድም እግሬ አውጪኝ ብለው ሸሽተዋል። ከዚያ በኋላ ወደ ነፍሱ ወደ ልቡ ሲመለስ እጆቹ ተንጠልጥለው ሲያይ በጣም አልቅሷል። ሲያለቅስ ከአስከሬኗ ላይ ድምፅ ወጥቷል ከእመቤታችን። እጆቹን እንደነበረ የቀኙን ከቀኙ ግራውን ከግራው ቀጥልለት ብለዋለች ዮሐንስ። ስለዚህ ዮሐንስ እጆቹ እንደነበረ ሲያስጠጋ ምንም መርፌም እንኳን እንዳልወጋው ምንም አይነት ነገር እንዳልሆነ ሆኖ ድኖለታል። ያም ሰው ከዛ በኋላ የዮሐንስ ወንጌላዊ ደቀ መዝሙር ሆኖ በሰማዕትነት አርፏል። እና እንደዚህ አይነት ታምር ተፈጠረ። ከዛ በኋላ መልአኩ ገብርኤል የእመቤታችን አስከሬን ወስዶ በገነት በዕፀ ሕይወት ስር አስቀመጠ። ለዮሐንስ አሳየው። ዮሐንስ መጣ። እንዴት ሆነች አሉት። እንዴት ሆነች ሲሉት እሷማ በገነት በዕፀ ሕይወት ስር አለች። ስለዚህ እኛ ዮሐንስ በዕፀ ሕይወት ስር በገነት አይቶ እመቤታችንን እኛ ሳናይ ልንቀር ነው ወይ ብለው ሱባኤ ለመያዝ አሰቡ። ሱባኤ ለመያዝ አሰቡ። አሁን እመቤታችንን በዕፀ ሕይወት ስር ለማየት ነው ዋናው ሱባኤ እንጂ እንዲያው አግኝተው ለመቅበርም አይደለም። በነገራችን ላይ ስለ ሱባኤ ቅድም ስናነሳ እንደነበር ነው። ሱባኤ ከልብ ሆነው በንጽህና፣ በቅድስና፣ በትህርምት፣ በትዕግስት፣ በፍቅር፣ በየዋህነት ሲያዝ እግዚአብሔር በጣም ብዙ ከጠየቁት በላይ ይሰጣል። ከጠየቁት በላይ ይሰጣል። ይሄ በትርጓሜ የምናየው ይህንን ነው እና ብዙዎች ከጠየቁት በላይ አግኝተዋል። እና ለምሳሌ ዳዊት ቤተ መቅደስ ለመስራት አዝኖ ነቢዩ ናታን ሲጠይቀው እኔ በጽድ በዘግባ በተሰራ ቤተ መንግስት ቁጭ ብዬ ታቦተ ጽዮን በድንኳን ተቀምጣ ባረጀ ድንኳን ብሎ ሲል አትሰራም እንዴ ሰላም ሰፍኖልሃል፣ ሰራዊት በዝቶልሃል ሲለው አይ እግዚአብሔር ካልፈቀደ ይሆናል ወይ ሲለው ተያይዘው ቀኖና ገቡ፣ ሱባኤ ማለት ገቡ ይላል። ስለዚህ ሱባኤ ገቡ። ለዳዊት የተገለጸለት ሌላ የበለጠ ነገር ነው። ምስጢረ ስጋዊ ነው የተገለጸለት። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም አለ። በበረት አየኑ ተጥሎ እንደ ሕፃናት ሲያለቅስ አየኑ ብሎ ተናገረ። እሱ ስለ ቤተ መቅደስ ነው ሱባኤ የገባው፣ የተገለጸለት ነው ምስጢረ ስጋዊ ነው። ስለዚህ እግዚአብሔር የሹትን ይሰጣል ብቻ ሳይሆን ከፈለጉት በላይ ይሰጣል እግዚአብሔር። እና እነሱ አሁን ልክ ዮሐንስ እንዳየ ለማየት ነው ሱባኤው። ስለዚህ ልክ ነሐሴ በጥር ብተት ነው የሚበተው፣ ሰኞ ይብታል። ሰኞ ሱባኤ ገብተዋል። ሰኞ ሱባኤ ገብተው ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ 15 ሊሆን እሁድ በ14 ሱባኤው በሚያልቅበት ቀን አምጦ ሰጧቸዋል። አምጦ ሰጣቸው። እነሱ አሳየን ያሉ ግን ያው ቀብረው ልባቸው እንዲያርፍ አምጦ ሰጧቸዋል አስከሬኑ። ከዛ በኋላ ያንን እንግዲህ በዚህ ጊዜ ቶማስ አልነበረም። ሀገረ ስብከቱ ህንድ ነው፣ እዛ ነው ያለው። ህንደኬ ይላል፣ እዛ ነው ያለው። እና ከዛ በኋላ በዕለተ ማክሰኞ እንግዲህ እሁድ አግኝተው ቀብረዋት ልባቸው አርፏል። እነሱ መልስ አግኝተዋል። እንግዲህ ሱባኤ የምንገባው መልስ ለማግኘት ነው፣ ጉድለታችን ለማስሞላት ነው፣ ችግሮቻችን ለማስቀረፍ ነው ያልነው ቅድም ለዚያ ነው። እና መልሱን አግኝተዋል። እንዲሁም የበለጠ ሆኖ አግኝተዋል። አግኝተው ቀብረዋታል። ደስ ብሏቸዋል። ስለዚህ አሁን እመቤታችን እሁድ ቀበሯትና ተነስታለች። ተነስታ ስታርግ ቶማስ ደመና ጠቅሶ ነው የሚጓዘው እና ሲመጣ በሰማይ ነው የተገናኙት። አያት እመቤታችን ስታርግ መላእክት በይባቤ ይዘዋ ሲያርጉ አይቶ ቶማስ ደነገጠ። እንዲሁም እንዲህ ነው የሚለው ወፈቀደ ቶማስ ይደቅ እምደመናሁ፣ ቶማስ ከደመናው ለመውደቅ እስኪወድ ድረስ ተበጠበጠ ይላል። እና ልጄ ቶማስ ብላ እሷ አረጋግታ አይዞህ አንተ ያየኸውን እነሱ አላየሁም፣ ሂድና ተነሳች አረገች በላቸው እንዲያምኑ ይኸው የገነዙበት ሰበን አንተ አልነበርክም አልገነዝከኝም፣ ይኸው ሰበኑ ብላ ያንን ሰጣ ሰደዋለች። ከዛ መጣና ቅዱስ ጴጥሮስን የእመቤታችን ነገር እንዴት ሆነ ሲላቸው እመቤታችንንማ አግኝተን ቀበርናት አለው። ሲለው ኧረ ተው ይህ ነገር አይሆንም፣ ሞት በጥር በነሐሴ መቃብር እንዴት ይሆናል አለ። ይቺ ርዕስ ቶማስ የተናገራት ሲል አሁን ጴጥሮስ ግን ወዲያው ተቆጣ። ጴጥሮስ ያው ብዙ ጊዜ ችኩል ነው። ተቆጣና አንተ እንጂ ድሮ ጌታ ተነሳ ስንልህ ጣቴን በቀኖቱ በችንካሩ ቀዳዳ እጄን በጦሩ በጎኑ ቀዳዳ ካላገባሁ አላምንም ብለህ አሁንም ደግሞ ተጠራጥረህ ሌላውን ስታጠራጥር ትኖራለህ ና ብሎ ወደ መቃብር ይዞት ይሄዳል። እሱ የያዘውን ይዞ ዝም ብሎ ያያል። ሄዶ መቃብሩ ሲከፍተው ጴጥሮስ መቃብሩ ባዶ ይሆናል። ይደነግጣል። ጴጥሮስ አትደንግጥ አለው። ተነሳች፣ አረገች፣ ይኸው ብሎ ሰበኑን ሰጠው። ያንን ለበረከት ተካፍለውታል ይላል። እንግዲህ እዚህ ላይ ደግሞ አንድ ነገር እንድናነሳ እግረ መንገዳችን የሚያስገድናል። ይህንን ተካፈሉት ማለት የካህናት ቀጸላ ይባላል። ይህን ቀጸላ ነው፣ አሁን ሻሽ ነው ለካህን የተፈቀደው። ይሄ የእመቤታችን ሰበን ምሳሌ ነው። እንደዚህ አድርጎ ከዛ በኋላ እንደገና ምን ሆነ? አይ ቶማስ እርገቷን ትንሣኤዋን አይቶማ እኛ ሳናይ አንቀርም ብለው በዓመቱ እንግዲህ የመጀመሪያው ሱባኤ አንድ ላይ ተሰብስቦ ነው። አሁን ግን በየሀገረ ስብከታቸው በየአገልግሎታቸው በያሉበት ነው ሱባኤ የገቡት ትንሣኤዋን ለማየት። እሱንም ያው በ15 በደመና ከያሉበት ይሰበስባቸዋል ጌታ ወደ ኢየሩሳሌም። ተጋብኦተ ሐዋርያት ይባላል 15 አሁን ያለንበት ቀን ማለት ነው ዛሬ። እና በዚያ ተሰብስበዋል። ከዛ በኋላ ጌታ እመቤታችን ይዞ ይመጣል። እሷን መንበር አድርጎ ጌታ ይቀድሳል። ጴጥሮስን ተራዳይ ካህን ያደርጋል። ቅዱስ እስጢፋኖስን ሰራይ ዲያቆን ያደርጋል። እንደዚህ አድርጎ ቀድሶ ጌታ አቁርቧቸዋል። እሷንም ወተቀረበት በእደ ወልዳ ይላል አቀብሏታል። ከዛ በኋላ ያው ትንሣኤዋን አሳይቷቸዋል ማለት ነው። እንግዲህ ሐዋርያት ሁለት ጊዜ ነው የጾሙት ጾም ማለት ነው።
መጀመሪያ በዕፀ ሕይወት እንዲያዩዋት ነበር፣ ሰጧቸው፣ ቀብረው ልባቸው አርፏል። ሁለተኛ ትንሣኤ ቶማስ አየ ብለው እንደገና ትንሣኤዋን ለማየት ጾመዋል። ትንሣኤዋንም ለማየት በቅተዋል። እንግዲህ ትንሣኤዋን እንደ ልጇ ትንሣኤ አድርገው ያክብሩ። ስለዚህ እንደ ልጇ ትንሣኤ ስለሚል አሁን የልጇ ትንሣኤ 50 ቀን ነው። ያ የራሱ የሆነ ምስጢር ስላለው 50ው ቀን ሆኖ አሁን ግን የእሷ ትንሣኤ በተለየ ሁኔታ በተለምዶም የማርያም በዓል ተብሎ የሚከበረው ትንሣኤዋ ከ16 እስከ 21 ነው እና ብዙ ምዕመናንም ቅድም አንቺ እንዳልሽው እስከ 21 ድረስ ሱባኤውን ይቀጥላሉ። ሱባኤ መቀጠል፣ መጾም፣ መጸለይ ጥሩ ሆኖ ሳለ ነገር ግን ደግሞ ትንሣኤዋን እንደ ልጇ ትንሣኤ አድርጋችሁ አክብሩ የሚለውም ደግሞ መዘንጋት የለበትም እና እንግዲህ እመቤታችን በነሐሴ ሞት በጥር በነሐሴ መቃብር የሚለው ከብዙ በጥቂቱ ይህን ይመስላል።
በጣም አመሰግናለሁ ቀሲስ፣ እግዚአብሔር ይስጥልን። ረዥም መንገድ ተጉዘው ከትንሳኤው ጋር በተያያዘ ማብራሪያ ሊሰጡን ፈቃደኛ ስለሆኑ እግዚአብሔር ያክብርልኝ እላለሁ። ምናልባት ከፍልሰታ ጋር ተያይዞ ቀረ የሚሉት ለምእመኑ ማስተላለፍ የሚፈልጉት ሀሳብ ካለ እድሉን ልስጦትና የዛሬ መርሃ ግብሬ ልዝጋ።
አሁን እኛም ሐዋርያት ሱባኤ ይዘው አግኝተውም እስከ መቅበር ድረስ መልስ ከተሰጣቸው ኋላም ትንሣኤውን ለማየት ሱባኤ ይዘው ትንሣኤውን ማየት ከቻሉ እኛም በዓላማ መሆን አለበት። ፍልሰታን ስንጾም ማንኛውም ጾም ስንጾም በዓላማ መሆን መቻል አለበት። አንድ ነገር ለማግኘት የጎደልን እንግዲህ ጌታ በማቴዎስ 7 አንኳኩ ይከፈትላችኋል እንዳለ ሱባኤ ስንገባ ቅድም እንዳልኩት በትዕግስት፣ በትርምት፣ በፍቅር፣ በትህትና፣ በየዋህነት ከማንኛውም እግዚአብሔር ከማይወደው ክፉ ሀሳብ ሁሉ ተለይተን መሆን መቻል አለበት። እንዲሁ ስለ ፍልሰታ መናገር ካለብን ሌላው ግን በዚህ በፍልሰታ ቅድም እንዳልሽው ትዝብት ያየነው ነገር እኔ አሁን ሰው መምጣቱን ሰዓቱ እስኪደርስ መጾሙን እንጂ ስርዓቱን በትክክል እየተገበረ አይደለም። ለምሳሌ ማለት ነው የቅዳሴ ጸበል ለመቀበል ይጋፋል፣ ግማሹ ይወድቃል፣ ጸበሉ ይደፋል። ካህናቱ ሊያሳልሟቸው ሲወጡ ይጋፋሉ። የቀደሱትን ካህናት እስከ መርገጥ፣ የለበሱት ልብሰ ተክህኖ እስኪቀደድ እስኪበላሽ ድረስ። አሁን በሩጫ በግፊያ በሽቅድድም በረከት አይገኝም እና ይሄ ነው ትርህምት ማለት እኮ ነው። ሱባኤ ማለት እኮ መታገስ ማለት እኮ ነው። ሱባኤ ማለት እኮ ከእግዚአብሔር የሆነን ነገር መጠበቅ ማለት ነው። ስንጠብቅ ነው አትሩጥ አንጋጥ እንዲሉ አበው፣ ስንጠብቅ በትዕግስት ስንሆን ሕሊናችንን ሰብስበን ስንጸልይ ነው መልስ ማግኘት የምንችለውና እንዲህ አይነት ነገር ቢለመድ እላለሁኝ። ከዚያ በተረፈ እናንተም እኔንም ደግሞ ይህን ያህል ክብር ሰጣችሁ ስለዚህ ነገር ማብራሪያ እንድሰጥ ስለጋበዛችሁ በእግዚአብሔር ስም በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾቻችን በዛሬው መርሃ ግብር ብዙ እንዳተረፋችሁ ተስፋ እናደርጋለን። በድጋሚ እንኳን ለእመቤታችን የትንሣኤ በዓል በሰላም አደረሳችሁ አደረሰን እያልን ምናልባት ይህ ፕሮግራም በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ካመለጣችሁ በጣቢያው ስም የተከፈቱ የተለያዩ የ social media አማራጮች አሉ። በእነሱ ታገኙናላችሁ። የዩቲዩብ ቻናላችንን subscribe፣ share፣ like እያረጋችሁ ለወዳጅ ዘመድ እንድታጋሩ በእግዚአብሔር ስም ጥሪ እናቀርባለን። እንዲሁም ፌስቡክ፣ የቴሌግራም ቻናላችንን ለወዳጅ ዘመዶቻችሁ መረጃዎችን እያጋራችሁ በእሱ የምናስተላልፋቸውን መልእክቶች መረጃ እንድታቀብሉልን በድጋሚ ጥሪ እያቀረብን ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መርሃ ግብሮች ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም እግዚአብሔር በያላችሁበት ይብዛ።